እውነተኛው ዓለም ሲገለጥ። ምዕራፍ 5። ጉዞ ወደ ገነትና መንግሥተ ሰማያት። ጻድቃን ሰማዕታት። እየተጓዝን ሳለ ሌላ የከበረ ግቢ ደረስን። ጌታ እበሩ ላይ ሲደርስ በሩ ወለል ብሎ ተከፈተ። በዚህ ያሉት ሰዎች የለበሱት ወርቅ ሲሆን በዕንቁ የዘንባባ ዝንጣፊ መስሎ የተሠራ ጌጥ ጭንቅላታቸው ላይ አስረዋል። ፊታቸው እጅግ ያበራ ነበር። ጌታም እንዲህ አለኝ፣ እነዚህ ለሕይወታቸው ሳይሳሱ ራሳቸውን ለወንጌል የሰዉ ናቸው። ሕይወታቸውን በወንጌል ምክንያት ያጡ፣ በክፉዎች የታረዱ፣ በዘይት ተቀቅለው የሞቱ፣ ተሰቅለው የሞቱ ናቸው አለኝ። ከውጪ ያሉት ወደዚህ መግባት አይችሉም። እነዚህ ግን ደምቀው በቅዱሳኑ ውስጥ ሲንጎራደዱ ተመለከቱ። ጌታም ይሄ መኖሪያቸው ነው ብሎ አለኝ። እጅግ ታላቅ በሆነ ድምፅም ጌታ ሆይ ደማችንን ተበቀለልን እንጂ እያሉ እጅ ከነሱና ከሰገዱ በኋላ አለቀሱ። ጌታም አብሯቸው በቆመበት ስቅስቅ ብሎ አለቀሰና ትንሽ ታገሱኝ፣ እበቀልላችኋለሁ አለና ወደ እኔ ዞሮ እንዲህ አለኝ፣ በምድር ላሉት ንገራቸው፣ የቅዱሳንን ደም የሚያፈሱትን እስከ 1000 ትውልድ ድረስ እበቀላቸዋለሁ። ጻድቁን ለሚያሳድዱ ወዮላቸው ብሎኝ ጉዟችንን ቀጠልን። ቅዱሳኑም በደስታና በሆታ በብዙ ምስጋና በእልልታ መልካም መዓዛ ያለው አምልኮ አቀረቡለትና መቦረቅ መደሰታቸውን ቀጠሉ። ከዚያም በሩ በእነርሱ ፍቃድ በራሱ ጊዜ ወለል ሲል እየወጡ በቅዱሳን ውስጥ እንደ ወርቅ ደምቀው ሲዝናኑና ሲያመልኩ ተመለከትን።